ሆዴን ያመኛል ቅባ ቅዱስ ቀቡኝ ስትለኝ ቅባ ቅዱስ ጥፏል ልቀባት ነው እንዴ? እንዴት ነው የሚታሰበው? አገልግሎቱን ያለማወቅ እኮ ጥያቄ ነው ይህንን የሚያመጣው።
አሁን ሁሉም እንደ ቀልድ አድርጎ የሚጫወተኝ የቻርሊ መንፈስ እየተጫወቱ ምገባ ቻርሊ።
በምንድን ነው የተደገምከው?
በደብተር ያው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አሁን ሁሉም እንደ ቀልድ አድርጎ የሚጫወተኝ የቻርሊ መንፈስ እየተጫወቱ ምገባ ቻርሊ።
በምንድን ነው የተደገምከው?
በደብተር ያው የበግ ደም።
እስኪ አሳያቸው።
ያው የበግ ደም። ለምን ትምህርቷ ላይ ጎበዝ ነበረች? ለምን ጎበዝ ትሆናለች? ለምን ትበልጣለች?
ያሳየው። እንዴት አድርገው ነው የደገሙት? እንዴት አድርገው ቀቡባት?
ደብተሯን ትታው ሄደች። Desk ስር አስቀምጣ ሄደች። ከዛ ይዘን ነበር ይኸው ለቀለቡ ይዘውት ነበረ የጥቁሩን በግ ደም ይኸው።
በጥቁር ደም ነው።
የጥቁር በግ ደም ነው ይሄ። ከዛ ይኸው በእጃቸው ያስታውቃል እኮ ያው አሻራ አለው።
ስንተኛ ክፍል ነች?
ሰባተኛ ክፍል ናት።
እንግዲህ በጣም ያሳዝናል። በጣም በጣም ያሳዝናል። አሁን እንግዲህ ሰባተኛ ክፍል ያሉ ተማሪዎች ምንም አሁን ስለዚህ ነገር ያውቃሉ ብሎ አይታሰብም። ስለ መተት ያውቃሉ ብለን እናስባለን። ስለ ሟርት ያውቃሉ ብለን እናስባለን። ማን ነው ያሳወቃቸው? ማን ያሳያቸው? መተቱ ማን ያስተማራቸው? ይልቁንም ምቀኝነቱን፣ ቅናቱን፣ በጓደኛቸው መቅናት መመቀኘት በምን አወቁ? ይህን ስንመለከት ከጀርባ ያሉ ወላጆቻቸው ሟርተኞች፣ መተተኞች ስለሆኑ ነው። ቆይ የጎበዝ ጓደኛሽን የጎበዝ ጓደኛህን ደብተር አምጣና የእሱን እውቀት ለአንተ እሰጣለሁ፣ አንተ ጎበዝ ትሆናለህ ይሏቸዋል። ደብተሩን ወይን ያመጣል። ቀስቦ ቆይ ላጥናበት፣ ቆይ የቤት ስራ ልስራበት ነው። ደብተሩን ይዋሳሉ ከጓደኞቻቸው ከጎበዝ ተማሪ ከተባለው ወይ ከተባለችው ወይንም እዛው ባለበት ደብተሩን ቀደውት አንዱን ከመሃል አንዱን ሉክ ቀደው በዛ ይደገማል። ወይንም እንደዚህ ደም ይቀቡታል። ከዛ ልጆቻችን ይታሰራሉ፣ ትምህርት ቤት ይታሰራሉ። እንግዲህ ተመልከቱ፣ በአዋቂዎች አይደለም አሁን መተቱ ያለው በህፃናት ገና በታዳጊዎች። እነዚህ አሁን ልጆች ገና ህፃናት ናቸው። መተትን ከዚሁ ተምረው እንዴ በዚህ አይነት ነገር የሰዎችን እድል እውቀት መውሰድ ይቻላል እንዴ ብለው ይማራሉ። ሲያድጉ ደግሞ የሰዎችን እድል ያገኙትን ሰው እድል ያገኙትን ሰው ማንነት በድግምት በመተት እየወሰዱ ይኖራሉ። ከልጅነት ነው የተማሩት። እንዲህ ተመልከቱ። ይኸው አሁን ይሄ እንግዲህ ደም ነው፣ የጥቁር በግ ደም አያችሁ። ይኸው ደሙ ያደረገባት እንግዲህ የጓደኛዋ ጣት ይኸው ተመልከቱ። በጣቱ እየነከረ ነው እንግዲህ የቀባው እዚህ ደብተር ላይ ቀብቶ አስቀምጦላታል። ቤቷ ስትሄድ ስትገልጥ ደብተሯ እንደዚህ ሆኗል። አሁን እኛ ብንሆን ባንነቃ ኖሮ ስለ መተት ባናቅ ምንድን የምን እስክሪብቶን የምን ቀይ ቀለም ነው ብለን ቀደን በቃ እንጥለዋለን እንጂ ይህ መተት ነው ብለን አንቀጠቅጥም። ልጆቻችንም ጸልይ፣ ይህ መተት ነው፣ ራስን ጠብቅ፣ ራስሽን ጠብቂ ብለን ልጆቻችንን አንመክርም ነበር። እግዚአብሔር ይመስገን፣ እግዚአብሔር አሳውቆናል። አሁን ነቅተናል። የማንም ሟርትና መተት አያሸንፈንም። የማንም ሟርትና መተት ስለነቃን አያሸንፈንም። አሁን እንዴት ማሸነፍ እንዳለብን መተቱን አውቀናል። አንድ መቁጠሪያ ይበቃል። ለእንዲህ አይነት መተት አንድ መቁጠሪያ በአንድ አንዴ ዥልጥ ስታዩት አቤት ይላል። በዚህ የገባው ምንድን ነው ስትሉት አቤት ይላል። ተመልከቱ። እዚህ እንዲህ አይነት ደረጃን የደረስ ነው። እዚህ ደረጃን የደረስ ነው።
በራሳቸው አጥንተው ለመማር ለመፈተን ሳይሆን የጓደኛቸውን እውቀት ወስደው እነሱ ሊከብሩበት ነው የፈለጉት። እሺ፣ እንዲህ አይነት በመተት አይምሮን ከፈተው አጋንንቱ። ያ ልጅ ተማረ፣ ተመረቀ። ከዛ በኋላ ዶክተር ይሁን ኢንጂነር ይሁን በመተት በአጋንንት ተምሮ አጋንንት እውቀቱን ሰጥቶት ይሄ ልጅ አድጎ ሰው ይሆናል፣ ሀገርን ያስተዳድራል፣ ዶክተር ሆኖ ጤነኛ ሆኖ ሰዎችን ያክማል፣ ይጠቅመዋልስ? ምንድነው ለልጆቻችን የምናስተምረው? ለልጆቻችን ጽድቅን ቅድስናን እንደማስተማር ሟርት እናስተማራቸው፣ መተት እናስተምር ለልጆቻችን፣ ሟርት እናስተምር።
ትልቁ ችግራችን ለአገልግሎት ብለን አቡነ ዘበሰማያት ለመድገሚያ ጊዜ የምናጣበት ጊዜ አለ። የለም? ቤተክርስቲያን መጥተን የቤቱን ባለቤት ሳናናግር ቀጥታ ወደ መዝሙር ጥናት፣ ቀጥታ ወደ ስብሰባ። ቅድም አባታችን ሲናገሩ ነበር። ይህን ጉባኤ ለማድረግ ከቤተክርስቲያን ፍቃድ ተጠይቋል አልተጠየቀም? ዋናው አገልግሎት ነው ብለህ መዋቅር መናቅ የለብህም። ዝም ብለህ እንደመጣልህ መስራት አትችልም። የእኛን reaction ልንገራችሁ። ቤተክርስቲያን አሁን የሆነ ነገር ስትሆን ምንድን ነው የምናደርገው? መጀመሪያ profile picture እንቀይራለን፣ ዝም አንልም የሚል። ከዛ ሁለተኛ እንሳደባለን። የምንሳደበው ከቅዱስ ፓትርያርኩ አንስቶ ሊሆን ይችላል፣ ብፁዓን አባቶቻችንን ሊሆን ይችላል። የት ተቀምጣችሁ ነው የሁሉ ሲደረግ እናንተማ ተኙ እንላለን። የችግሩ ዋነኛ መንስኤ ናቸው ብለን የምናስባቸውን ሰዎች እናዋርዳለን። አንዳንድ ሰዎች እኮ ትልቅ ስልጣን ላይ ሲወጡ ሀብት ሲኖራቸው የቤተ ክርስቲያን ነገር ራሱ መስማት አይፈልጉም። ገና ከቤተ ክርስቲያን ሰው መጥቶ ቢሮአቸውን ሲያንኳኳ አይ ለእርዳታ ነው ብለው ስለሚያስቡ ቶሎ ኪሳቸውን የሚገቡት፣ ነገሩን ራሱ መስማት አይፈልጉም። ስንት ልርዳ የሚሉ ሰዎች አሉ። ይሄ ማለት ሰዎች የቤተ ክርስቲያን አገልግሎትን ሲያደናቅፉ ሲያደናቅፉ ቆይተው መጨረሻ ላይ አለቃ ሆነው ተሹመው ሊመጡልህ ይችላሉ። ሲያደናቅፉት የነበረውን ፕሮጀክት ተጠቃሚ ሊሆኑ ይችላል። ዋና አዛዥ ናዛዥ። አንዳንድ ሰው አለ ሲያደናቅፍ ቆይቶ ልክ ድግሱ ላይ ግን ዋነኛ አስተናጋጅ የሚሆን ሰው አለ። የለም? ውለታችንን እንዳይረሳ መፍራት ያለብን ማንም ብቻ ነው፣ እግዚአብሔር። የሰው credit ምን ይጠቅመናል? ቅዱስ ዮሐንስ አፈወርቅ በተግሳጹ ምን ይላል? አፈር አመሰገነ አላመሰገነ ምን ይጨምርላል? አሁን ዋካ የተባለው እኮ ከጀርባው ብዙ ነገር አለ። ዝም ብሎ ጉባኤ መስሏችሁ ነው የሚሉ ሰዎች አሉ። አንተ ሞኝ ነህ፣ መዝሙሩን ነው የምታየው። አንተ ሞኝ ነህ፣ ትምህርቱን ነው። ከጀርባ ብዙ የሚሰራ አለ ሴራ የሚላል። አንዳንድ ሰዎች ግንባታ ላይ ጎበዝ ይሆነዋል። ህንፃ መስራት ላይ በጣም ጎበዝ ናቸው። ቤተክርስቲያን ማደስ ላይ፣ አዳራሽ መስራት ላይ፣ አንዳንዶቹ እንደውም ደህናውን ቤተክርስቲያን አፍርሰው ሁሉ የሚሰሩ አሉ። ወንጌል ላይ ግን ሲሆን ጊዜ የላቸውም። ተማሩ ሲባሉ አይማሩም። ነጋሪት እንጎስማለን፣ እንመሰገናለን፣ እንዲህ ሊደረግ ነው። ስንት ኮሚቴ ተቋቋመ፣ ስንት ማህበር ተጀመረ፣ መንገድ ላይ ቀረ። ከስራው ወሬው ስለቀደመ። ትልቁ ችግራችን አሁን አዲስ ትውልድ ሲነሳ የትናንቱን ትውልድ መስማት ይፈልጋል። አዲስ መዝሙር ስንጀምር መዝሙር ገና ዛሬ የተጀመረ ይመስለናል። እኛ ከመጣን አይኗ የተገለጠ ይመስለናል ቤተክርስቲያን። እኛ መጥተን ነው እንጂ ያበራንላት ትላል። አዲስ ስብከት የጀመርን እንደሆን እኛ የሰበክን ይመስለናል። ቤተክርስቲያን ብዙ ነገር አልፋ ነው የመጣችው። አንተ ሳትኖርም ትኖራለች። መሳለቅ በቃ ጀምረው ተዉት ማለት ነው። ፈርሶ ቀረ ማለት ነው። እንደው አንድ ሰው የለም ለዚች ቤተክርስቲያን የሚቆም ተብለን በአሕዛብ ፊት መሰደቢያ እንዳንሆን ቅጥር እንስራ የሚል ሰው ከኛ መሃል ያስፈልጋል። ራስን በነህምያ ሂሳብ እያሰብክ አሃ የሁሉ ችግር ለእኔ ነው ለካ ካልክ ከስራል። ከኛ መሃል ለቤተ ክርስቲያን አንድ ሰሞን ነህምያ፣ አንድ ሰሞን ጦቢያ፣ አንድ ሰሞን ሰንባላጥ የሆነ ሰው አለ። ለራሳችን አገልግሎት ነህምያ እንሆናለን፣ ለሌላው አገልግሎት ጦቢያና ሰንባላጥ እንሆናለን። እርስ በርሳችን አንዋደድም። አንዱ የሚሰራውን ሌላው ይጎትታል። ስንት ነህምያ ነው ያለው? አሁን በነገርኳችሁ ታሪክ ውስጥ ይህንን ሁሉ ግንባታ ያስገነባው ሰው ስንት ነው? ሌሎቹ እሱን ተባበሩ። እኛ እርስ በርስ ከምንተባበር 40 ነህምያ ሆነን እንደባደባታለን። የቤተ ክርስቲያን ጉዳይ ካንገበገበ ሌላ ወሬ አታውራ፣ ጹም።
ሆዴን ያመኛል ቅባ ቅዱስ ቀቡኝ ስትለኝ ቅባ ቅዱስ ጥፏል ልቀባት ነው እንዴ? እንዴት ነው የሚታሰበው? አገልግሎቱን ያለማወቅ እኮ ጥያቄ ነው ይህንን የሚያመጣው። እንደውም እኮ ስሙ ይቅርና ጡት ቀባህ ተብያለሁ እኮ። እኔ እኮ ሚስት አለኝ። የእናቴን ጡት ጠብቼ ነው ያደግኩት። እንዴት ነው አንዲት ሴት አንዲት እናት በጡት ካንሰር ታማ ጡቷን አሟት አብጦ ፈነዳርታ መታ ጡቴን ቀባኝ ካለች ለምንድን ነው ጡቷን የማልቀባው? የሚታይ ከሆነ አገልግሎቱ የምንሰጠው ህዝብ ፊት ነው፣ በጋድ የሚታይ ነው። እና እንዴት ጡት ትቀባለህ? ጥሩ እስኪ የጡት ካንሰር የታመመች ሆስፒታል ትሄድ፣ የሚያክማት አይደለ እንዴ ዶክተሩ ጡቷን በአልትራሳውንድ እየመረመረ ካንሰሩን እባጩን ፈልጎ የሚያገኘው እዚህ ጋር አለ እዚህ ጋር የለም ወይ እያሉ ሐኪም እንግዲህ የጡት ካንሰርን ሲያክም ለሱ ጽድቅ ነው። እኛ ደግሞ ጡት ቅባ ቅዱስ ስንቀባ ነውር ነው።
ነውር ነው።
እንዴት በዚህ ደረጃ ያስባሉ? የሚሰጠው እኮ አገልግሎት ቤተክርስቲያን ውስጥ ነው።
ሃይማኖትን ከአገልግሎት ጋር አስተባብሮ ማሰብ የሚቻልበት ጊዜ ላይ አይደለም።
አዎ እኔ እንደውም እኮ ስለ እውነት ነው የምልህ።
እንደው የነሱ ይሄ ጡቱ ፈንድቶ ስጋቸው ተበላሽቶ የሚወጣው ሽታ ለእኔ በእውነት መዓዛዬ ነው። ተጠግተ ቅባ ቅዱስ ለመቀባት በጣም የሚያስፈሩ የሚዘገንኑ ሰዎች አሉ።
በጣም ከባድ።
ያንን ሁሉ እኮ ሽታ ተቋቁመን ነው ቅባ ቅዱስ የምንቀባቸው። በጣም እኮ ነው የሚያሳዝኑ።
ከስቃዩ አንጻር።
አዎ።
በእውነት አይደለም ሽታው ቀርቶ ሌላም ነገር ሁሉ በጣም ከባድ የሆኑ ነገሮች ወደ ውስጥ እንድንረዳቸው እንድናግዛቸው የሚያስገድዱ ነገሮች አሉ።
አዎ፣ እኔ ምን ሆነ መሰለ፣ ቅድም ያው መርሃ ግብሩን ከመጀመራችን በፊት ያሳየው አንድ ፎቶ ነበር። ሙሉ የቆዳ ካንሰር ነው የያዘው። ነገር ግን ያ የቆዳ ካንሰር ቆዳውን ጨርሶት ስጋውን በልቶት አጥንቱን አስቀርቶታል። በእውነት ይሸታል አይደለም ይገለማል ብል ይቀላል። ሙሉ ሰውነቱ ፈነዳድቷል። ያንን ሰው አዎ፣ ካንሰር ተብሎ ነው ከሆስፒታል አትድንም፣ ያው ጊዜ ሞትን ጠብቅ ተብሎ ነው እና የተላከው።
ካንሰር ነው።
ሐኪም አይሆንልህም አለው፣ አትድንም አለው፣ በሽታውም አይድንም ተባለ። መጽናኛ አጣ፣ ማረፊያ አጣ፣ መድኃኒት አጣ። ኋላ ሲያስብ በቃ እግዚአብሔር ነው መድኃኒቴ፣ የምታድነኝ መብራን ናት፣ የሚያድነኝ ጸበል ነው፣ ቅባ ቅዱስ ነው ብሎ መጣ እኛ ጋርና እየገባ ሲጠመቅ ከህዝቡ ጋር ወንድ ጨርሰን ሴት ስንጀምር የበሽታው ሽታ አይጠፋም ከድንኳን ውስጥ ከምናጠምቅበት ቦታ ላይ እና ሰው በጣም ተቸገረ። በኋላ በቃ ከጨረስኩ በኋላ መጨረሻ ላይ ማጥመቅ ጀመርኩና ስለ እውነት ብታዩ ይዘገንንሃል። በቃ የሰው ልጅ ስቃይ፣ የሰው ልጅ መከራ፣ ካንሰሩ ፈነዳርቶ ስጋውን በልቶት አይተኛም፣ አይበላም፣ እረፍት የለውም፣ ሰላም የለውም። 24 ሰዓት በሽታው ያሰቃየዋል። ይሄንን ሰው እየሸተተኝ አፍንጫዬን እየሰነፈጠኝ እቀባው ነበር። ለምን? ግዴታዬ ነው። እኔም የለበስኩት በስባሽ ፈራሽ ስጋ ነው።
አገልግሎትም ነው፣
ግድ ነው፣ አገልግሎት ነው፣ ግድ ነው። አንድ ሐኪም እኮ ሆስፒታል የሚመጣውን በሽተኛ ይሄ ነገር ሸተተኝ አይልም፣ እንዳይሸት ማድረግ ነው ሕክምናው አይደለ? አዎ፣ ሊረዳው ነው የሚሞክረው፣ ሊያክመው ነው የሚሞክረውና ይሄን ሁሉ ተቋቁመን ሳንጠየፍ እከሌ በሽተኛ ነው እከሌ እንዲህ ነው ሳንል የመጣውን እኩል አገልግሎት ነው እና የምንሰጠው። የዚህ የቅባ ቅዱስ አገልግሎት ስለ እውነት ነው የምልህ። አንዳንዱ በጣም ያሳዝናል፣ ልብ ይሰብራል። በዚህ ደረጃ በሽታ ሰው ተሸክሞ እግዚአብሔር ያድነኛል ብሎ በጽናት ደጁ ሲቆም እምነታቸው ለአንተ እምነት ይሆናልና ያስተምራልና የቅባ ቅዱስ አገልግሎት ያው እንደነገርኳችሁ እኔ አልጀመርኩትም፣ ሐዋርያት ናቸው የጀመሩት። ብዙ ድውዮችን በቅባ ቅዱስ ፈውሰዋል። በዚህ በሉቃስ ወንጌል ምዕራፍ 10 ቁጥር 34 ላይ ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው ይላል። ስለዚህ ቁስል ላይ ይኸው ዘይት አፈሰሰበት በግልጽ ተጽፏል። ስለዚህ ቁስል ካለ እዛ ላይ ቅባ ቅዱስ እናፈሳለን። ይሄ ብቻ አይደለም። ሐዋርያው ቅዱስ ያዕቆብ በዚህ በምዕራፍ 5 ቁጥር 14 ላይ እጅግ አስገራሚ ነገር እየተናገረው ነገር አለና ምንድን ነው የሚለው? ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት ይላል። ግልጽ እኮ ነው፣ ማያሻማ ነው፣ ግራ የሚያጋባም አይደለም፣ የሚያነጋግርም አይደለም፣ ግልጽ ነው። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌ ወደ እርሱ ይጥራል። የቤተ ክርስቲያን ሽማግሌዎች የተባሉት ካህናት ናቸው። ካህናትን ይጥራ። ከዛ በኋላ በጌታ ስም እርሱን ዘይት ቀብተው ይጸልዩለት እንዲፈወስ ማለት ነው፣ እንዲድን ነው።
ሰው ከልቡ ከባህሪው ከራሱ ሕይወት ከተጣላ ከማን ጋር ሊፋቀር ይችላል? እስቲ አስቡት። ከክፉ መንፈስ ጋር ውስጡ ተይዞ ብዙ መንፈሶች ከውስጡ ከተጋጩ ሰውየው ቴፕ ነው ማለት ነው። የመናፍስት ግጭት መግለጫው ነው ማለት። ብዙ መንፈስ ባለበት ልክ የዛኑ ያህል ይጎዳል። ስለዚህ ለባቢሎናውያን አሳልፌ እሰጥሃለሁ፣ ለናቡከደነጾር። ናቡከደነጾር ማለት የጣዖት ዘውድ ጠባቂ፣ ለሱ አሳልፌ እሰጥሃለሁ። ለዘመናት የቆዩ ጣዖቶች አሁን በውጭው ዓለም እየተመለኩ ያለበት ዘመን ነው። ያኔ አርጤምስ ነበር፣ አሁንም አርጤምስ አለች በአሜሪካ። ሴት አጋንንት፣ ሴት ንግስት ማለት ነው አለች። ዜዎስ የሚባል መንፈስ ነበር። አሁን ዜዎስ አለ። አሁን skull and bone ሆኖ መጥቷል። ከልከሌዎስ የሚባለው ሰይጣን በየእንትኑ ላይ በየጃኬቱ በየቀበቶው ላይ መጥቷል። ነገ የምትመራበትን አስተዳደር ከቴክኖሎጂው ጋር ይሰጥሃል። Skull and bone ሆኖ መጥቷል። ያፈጠጠና ያገጠጠ የመቃብር መንፈስ የዘመናችን አርማና ምልክት ሆኗል።
ታላላቅ መሪዎች ከዲያብሎስ ጋር በጋራ ተስማምተው ዓለምን እየመሩ ነው ያሉት። ሕፃናቶች ባልታወቀ መንገድ እየጠፉ እየተጠለፉ ይወሰዳሉ። መንፈሱ የፈለገውን መመሪያ ሲያስተላልፍ ሰዎች በጸጋ ተቀብለው በደስታ የሚያጨበጭቡበት ዘመን ነው። የሚዲያዎቹ ጨዋታ የሌሎችን ሀገሮች ሕይወት እና ኑሮ ጭፍልቅ አድርገው ጥቂት አምባገነኖች ብቻ የሚፎክሩበት ዓለም ነው። እዛ ላይ ነው አፍጠህ የምትውለው። የአንተ ጉዳይ እዛ የለም፣ አይመለከታቸውም። ሲርብህ ሲጠማህ አለንልህ ይላሉ። ግን ከበስተኋላ ደግሞ የሚጠቅማቸው ነገር ከሌለ ሞትህ ሞታቸው አይደለም። ብትሞት ደስታቸው ነው፣ ብታልቅ ደስታቸው ነው። ካሜራ ይዘው ብቻ ፈጠን ብለው ይመጣሉ፣ ሞቱ እያሉ ሬሳ ለማንሳት የሚፈጥኑ ዓለሞች በጣም በዝተዋል። ባቢሎን ግራ መጋባት፣ ግራ መጋባት፣ ግራ ለመጋባት አሳልፎ ይሰጥሃል ማለት ነው። ለናቡ ናቡ ማለት ጣዖት ነው፣ ጣዖት ነው። ለናቡከደነጾር አሳልፎ ይሰጥሃል። ሌላው ከዚህ ቃል ትርጉም ከለዳውያን ነው። ከለዳውያን የሚለው ወደ አማርኛ ሲፈታ ትከሻ ሰባሪ ማለት ነው። በዕብራይስጥ ערירי גבר לא יצלח בימיו፣ ערירי גבר לא יצלח בימיו፣ መካን በዘመኑ ሁሉ የማይከናወንለት ሰው፣ ግራ መጋባት በቃ ለትከሻ ሰባሪ አሳልፎ ይሰጥሃል። አሁን ይሄ ጠቋር፣ አዳልሞቲ፣ ወሰንጋላ የሚባሉት ትከሻ ላይ ነው ቁጭ የሚሉት። ትከሻህን ይሰብሩታል። የምትሰራውን የምትኖረውን ኑሮ ጊዜ ዘመንህን ሁሉ አንተ ላይ ሆነው ይወስናሉ። ስለዚህ በእስራኤል ንጉሥ ውስጥ የነገሰው ሰው ስምን የመጨረሻ ማስታወሻችን ይሆን ዘንድ ስሙ ማን ነው? ሳሎም። ሳሎም ማለት ምን ማለት ነው? ቅጣው፣ ቅጣው ነው። በእኛ ሲፈታ በእኛ በአማርኛ ብዙ ሺህ የዕብራይስጥ ስሞች አሉ። መጽሐፍ ቅዱስ ላይ ሳሎን የሚባል ንጉሥ ነበረ ብለህ ለልጅ ብታወጣ ቅጣው ማለት ነው ነገሩ። የእኛም ያበሻ ልጆች ቅጣው፣ አሸብር፣ ውቃቸው፣ ደብድቤ፣ ርገጤ እንደዚህ እየሆነ ነው። ያው ቅጣው ብዙ ቅጣዎች አሉ። ቅጣውን አሁን መምሬ ብትል መምሬ ቅጣው ነው የሚሆኑት አይደል እንዴ? አሁን ያልተቀጣንበት ቦታ የለም። ተምረን ተቀጣን። መማር ቅጣት የሆነበት ዘመን ነበር። ብዙ የተማሩ ሰዎች ኢትዮጵያ ምድር ላይ ያለቁ። ቅጣው። ሀብት ይዘህ ያልተቀጣ የለም። ብዙ ሀብታሞች አለቁ። ቅጣው። ብዙ ተማሪዎች ነበሩን። ትምህርት ቤቱንም መስኮቱንም አደቀቁ። ሆ በላሉ፣ ለውጥ እንፈልጋለን አሉ። የቤተ ክርስቲያንንም መንፈሳዊ ኃይልና ጥበብ የፊውዳሊስቶች ያስተሳሰብ መንገድ አንዱ አካል ነው አሉ። ቅጣው፣ ቅጣው መጣ። ሁል ጊዜ ቅጣው። መቼ ነው እንግዲህ ስማችን ኃይለ ሚካኤል፣ ወልደ ሚካኤል፣ ወልደ ገብርኤል፣ ወልደ ኢየሱስ፣ ኃይለ ኢየሱስ፣ ወለተ ኢየሱስ ብለን በሰማያዊ ራእይ የምንጠራበት ነገር የለም። ቅጣው ብቻ በዛ። ወልደህ ደግሞ አሁንም ወልደህ በዚህ በቅጣው ዘመን ተመልሶ ደግሞ ቅጣው። ወልደህም እኮ ቅጣው ነው። በቃ ይቀጣሃል። ድልህን፣ ጊዜህን፣ ዘመንህን፣ ሀብትህን ይቀጣዋል። ተሻግረ መጥተህ እዚህ ደግሞ ቅጣው አለን። ቅጣታችን አልበዛም? ሳሎም መካን በዘመኑ ሁሉ የማይከናወንለት ሰው ማንም አይደለም። አሁን በዚህ ዘመን እኛ ኤርትራውያንና ኢትዮጵያውያን ነን። ቅጣው በቃ ከቅድስት ሀገር መንፈሳዊ ኃይል ኖረን የነበርነው እንዳልኖርን ቅጣው። እንደዚህ ነው። ይኸውልህ ትውልድ እንዲህ ነው። ሳሎም ቅጣው አለ። የመጨረሻው መካን በዘመኑ ሁሉ የማይከናወንለት ሰው ብለህ ጻፍ። ይህን ሁሉ አልፈን በክርስቶስ ኢየሱስ ተባርከን በቅዱስ ሥጋውና ደሙ ተቀድሰን የእግዚአብሔር ልጆች እንድንሆን እግዚአብሔር አምላካችን ይርዳን።
ጾም የሚጾም ሰው ሳይፈልግ እንባዎቹ ከሰውነቱ ውስጥ ይወርዳሉ። ለምን? ኃጢአቱን ያስባላ። ሰውነቱን ምግብ ሲከለክላት ያን ጊዜ ሰውነቱ ኃጢአቷን ማስታወስ ትጀምራለች። ልክ እንዲህ አይነት ሰው ነበርኩ ወይ እያለ ያንን የማሰብ እድል ስለሚሰጠን ወነቃለ አንብ የአንብ ወይም የእንባዎች ዘለላዎች ምንጭ ናት አለ። ከኃጢአቱ ጋር የምንሰነባበተው ጾሙ ሲፈታ ልንገናኝ አይደለም። አሁን ብዙዎቻችን ጾም ሲገባ በጣም ያለን መንፈሳዊነት ደስ የሚያሰኝ ነው። ህብረታችን፣ ቅዳሴው ሁሉ ያለን ተሳትፎ ደስ ይላል። ግን ችግር የሚሆነው ወደዛ ኃጢአትና ጥፋት ከተመለስን የጾሙ ዋጋ ያን ያህል ፍሬ አያፈራም። ነገር ግን በትክክል ጾሙን ካወቅንበት ዳግም ላንጋባ፣ ዳግም ላንገናኝ ከሰይጣን ጋር ፍቺ የምንፈጽምበት የምንሰነባበትበት ነው። የሚጾም ሰው ጽናት አለው። የሚጾም ሰው ብርታት አለው። ጽኑነት ከእርሱ ጋር አለች። እንደውም ሊቃውንት አባቶቻችን በዚህ በጾም ወቅት ይላሉ ከሰይጣን ጋር የጋብቻ ፍቺ የምናደርግበት ነው ይላሉ። ምናልባትም በቤተ ክርስቲያን ፍቺ አይፈቀድም በተገደቡ ምክንያቶች በቀር። ደግሞ የሚገባ ፍቺ ሊቃውንተ ቤተ ክርስቲያን ከሰይጣን ጋር ሰው የሚያደርገው ፍቺ ነው ይባላል። ይሄ ጾም ምክንያትነቱ በጣም ጥሩነቱ በነገራችን ላይ በተለይ በኃጢአት ላለን ሰዎች ከጥቃቅን ድክመት ጀምሮ እስከ አብይ ኃጢአት የምንሰራ ሰዎች ምክንያት ሆኖ ዳግም ከኃጢአት ጋር የምንሰነባበትበት ወቅት ነው። በቃ ስንብት የምናደርግበት ነው።
በሃይማኖት ከማይመስለን ሰው ጋር ወይም ከኛ ሃይማኖት ውጪ ከሆነ ሰው ጋር ጓደኝነት መመስረት ወይም ደግሞ ትዳር መመስረት ይቻላል?
አይቻልም። በፍጹም ክልክል ነው። መጽሐፍ ቅዱስ ያወግዘዋል። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 14 ላይ ምን ይላል መሰለሽ? ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። በማይመች አሁን ይመቻል። ለምሳሌ አንቺ የማያምን ሰው ወይ ፕሮቴስታንት ወይ ሙስሊም አገባሽ እንበል፣ ቅዳሴ እናስቀድስ ብለሽ ይዘሽው ልትሄጂ ነው? እስቲ እናስቆርብ ልትይ ነው? ይመቻል? አይመችም? አይመችም። ህፃናት ውስጥ የማንን ሃይማኖት ሊይዙ ነው? ማሳቀቅ ነው የሚሆነው። ከማያምኑ ጋር በማይመች በቃ አትጠመዱ። ይሄ መጠመድ እኮ ነው። Relationship ውስጥ መግባት ማለት የማይወጡት ማጥ ውስጥ መግባት ማለት ነው። ሌላ ጥቅስ ልጨምርልሽ። ሐዋርያው ዮሐንስ ወንጌላዊ ደግሞ በሁለተኛ ዮሐንስ መልእክቱ ምዕራፍ 1 ቁጥር 10 ላይ ምን ይላል መሰለሽ? ማንም ወደ እናንተ ወደ ቤታችሁ ቢመጣ ይሄን ያስተማርናችሁንም ትምህርት የማይቀበል ቢሆን በቤታችሁ አትቀበሉት ይላል። ሰላምም አትበሉት። ሰላምም አትበሉት ማለት አሁን የጊዜ ሰላምታ እኮ ንሱት እኮ አይደለም። ሰላም የተባለው ወይም ደግሞ ቤት የተባለው ምንድነው? ቤተሰብ ገብታሻል አይደል? የቤተሰብ አባል አታድርጉት፣ ቤታችሁ አትቀበሉት ማለት የቤታችሁ ራስ አታድርጉት፣ ባል አታድርጉት። ቤተሰብ የሚመሰርት ትዳር ላይ involve አታድርጉ ከሱ ሰው ጋር ነው አይደለ? ሰላም የተባለ ቤት የተባለ ቤተሰብ ነው እንጂ የእግዚአብሔር ሰላምታማ ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ አይደል እንደሚለው እንደዚህ ነው የሚፈታው። ይሽ እንዳወዱ ስለዚህ በአጠቃላይ አይመችም። ቅዱስ ጳውሎስ እንዳለው ትምህርታችንን ባይቀበል ትምህርታችንን የማይቀበል ስለሆነ ምን ታደርጊያለሽ? አንቺንም የሚያዳክም ነው። አንዳንድ ሰዎች ይሄንን justify ለማድረግ አይ ቅዱስ ጳውሎስ እኮ አንደኛ ቆሮንቶስ 7:14 ላይ ያላመነች ሚስት በባሏ ትቀደሳለች፣ ያላመነ ባል በሚስቱ ይቀደሳል ይላል ብለው የሚጠቅሷት ጥቅሳለች። እሱ በጣም ያላውዱ የተፈታ እንደዛ አይደለም ትርጉሙ። ያላመነ ማለት እምነተ ደካማ ማለት ነው። ለምሳሌ እኔ አንቺ የኔ ሚስት አይደለሽ? ያው ልግለጥ ውስጥ ለመጀመሪያ ጊዜ ከሱ ባይዋ ሚስቴ ናት። በነገራችን ላይ ክቡራትና ክቡራን አንቺ ሚስቴ ደካማ ነሽ፣ ቅዳሴ ላይ ኪዳን ላይ ብዙም አይደለሽም፣ ጸሎት ላይ ብዙም አይደለሽም። ያላመኑ ያላቸው አምነዋል እኮ በስላሴ አምነው ተጠምቀዋል እኮ። ግን አምነው እንዳላመኑ act የሚያደርጉት እንዳላመኑ ቤተክርስቲያን ሄደው አያውቁም። ገባሽ አይደል? እጣኑ አልሸተታቸውም። እንዲህ ያሉ ያላመኑ ማለትም እምነታቸው ደካማ የሆኑ ባልና ሚስቶች በሚስቶቻቸውና በባሎቻቸው ይቀደሳሉ ማለት መሰለሽ። Inspired ሆነው ወደዛ ይጎተታሉ ማለት ተጽዕኖ ይፈጥሩበታል። ለምሳሌ አሁን ሁል ጊዜ ሌሊት ኪዳን እየሄድኩኝ ሁል ጊዜ እየቀሰቀስኩሽ ሁል ጊዜ ስጸልይ ብታይ ምን ትያለሽ? አረ እንደው የተወሰነ እንኳን ባደርስስ ብለሽ ታደርሻለሽ። አንድ ቀን shame ይዞሽ ትሄጃለሽ። ገባሽ አይደል? ተጽዕኖ ይፈጥራል። በሚስቱ ትቀደሳለች ማለት እንደዛ ገባሽ አይደል? ወደ ማመን ማለት ወደ እምነት ልምምዱ ይስባታል። እሷም ጠንካራዋ ክርስቲያን ደካማውን ታጠነክረዋለች ለማለት እንጂ ያላመነ ያመነን ይቀድሳል ማለት አንቺ ሙስሊም አግብተሽ ወይ ፕሮቴስታንት አግብተሽ በቃ ባንቺ በእኔ ይቀደሳል ምናምን ብለሽ እንደዚህ እንትን ያው ብለዋል አይደለ መጽሐፍቱ ብለዋል መጽሐፍቱ። የመጽሐፍ ቅዱስ አማኝ ነኝ ካልሽ፣ የነ ቅዱስ ጳውሎስ ደቀ መዝሙር ነኝ፣ የነ ዮሐንስ ቃል ተቀባይ ነኝ ካልሽ እነኝህ ቃላት ገፍተሽ እንትን ልታደርጊያቸው በጣም ብዙ ሰዎች በውስጥ መስመር ይጠይቁናል። እንደው ጓደኛዬ ፕሮቴስታንት ነበር ግን አሁን እንትን አንዳንዱ እለውጠዋለሁ ብሎ የሚገባ አሁን በጣም እኮ እንደው የሚገርም ነው እኮ በእናትሽ እለውጠዋለሁ አስተምረዋለሁ ብሎ የሚገባም አለ። በጣም የሚገርምሽ ነገር አንዳንዱ ደግሞ በስነ ስርዓት ሳያጣራም ይገባል። ሃይማኖት matter እንደማያደርግ አውቆ ማለት ነው። ላቷ ባቷ ብሎ ያያል። ሃይማኖት አይደለም መስፈርቱ፣ ጆሮና አፍንጫ ነው መስፈርቱ። ከተንሸዋረረ perspective ይገባና በኋላ ዕዳ ውስጥ ይገባል። ሆነ ብሎ ደግሞ አንዳንዴም ይገባል። እንዳልኩሽ በእኔ ትቀደሳለች እያለ በድፍረት የሚገባም አለ። አንዳንዶች ደግሞ ይሄ ለሆነ economic benefit የሆነ፣ አሁን እኔ በጣም ብዙዎቹ consult የሚያደርጉኝ ማለት ነው፣ የሆነ የውጭ ሰው ያገቡና ሃይማኖቱን አያውቁም፣ ቢያውቁም አይጠነቀቁም። የፈለጓት ስጋዊ ጥቅም አለች። እንደዚህ አይነት አጉል የማይመች አካሄድ አትጠመዱ በጭራሽ ነው ያለው ቅዱስ ጳውሎስ። ምን አይነት መዘዝ እንደሚያመጣ ሳይገነዘቡ ይገቡና በኋላ አጣብቂኝ ይሆናል። ስለዚህ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ምእመናኗ እርስ በርስ በሃይማኖት አንድነትና ከዝሙት መራቅ ትልቆቹ ሁለቱ factor ኦች እነኚህ ናቸው አይደል? የሚያፋታሽም ሁለቱ ነው እኮ በቃ። አንድ ሰው ሃይማኖቱን ከካደ፣ ቅድስት ወለተ ጴጥሮስ እንደዛ ሊያደርጋችሁ ባሏ አማኝ ነበር፣ በተክሊል ተጋቡ፣ የጽድቅ ስራ ሲሰራ ቆየ። ሱስንዮስ የጊዜው ንጉስ ካቶሊክ ነኝ አለ። ልክ ካቶሊክ ነኝ ብሎ ሲያውጅ የእሱ ጀነራል ነበር፣ እሱም ሃይማኖቱን ቀየረ። ጭራሽ ይባስ ብሎ የጊዜውን ጳጳስ ገሎ እንትናቸውን አስኬማቸውን እንትኑ ይዞ እንደ ግዳይ ማለት ነው ቤቱ አልመጣም። በቃ ጨርሰናል ከዚህ በኋላ ብላ ነው የሄደችው። ስለዚህ ፍቺ legal የሚሆነው በሃይማኖት ልዩነት ካለና በዝሙት ምክንያት ጌታ እንዳለው። ስለዚህ አይቻልም ፈጽሞ፣ ይጠንቀቁ። ከዚህ በኋላ relationship ሲመሰረትም ትዳር ሲመሰረትም ሲተጫጭ በቃ ከመነሻው ሃይማኖት ነው መነሻው ዋናው ነገር። ወደዛ ነገር ውስጥ ገብተናል፣ እንዴት እንውጣ፣ እንዴት እናድርግ የሚለው ደግሞ ያው አንድ የሆነ ነገር ሲሆን ደግሞ የሚካሄድበትን ነገር መነጋገር ይቻላል። ለጥያቄሽ ግን ባጭሩ በፍጹም በፍጹም ክልክል ነው። አስቸጋሪ ማጥ ውስጥ ነው የሚያስገባው።
በዛ ነገር ውስጥ እያለሁኝ ደግሞ ከኦርቶዶክሳውያን ወንድሞቼና እህቶቼ በኩል አስቤው ማላቀውን የፍቅር ቃላት፣ አግኝቼ ማላቀውን የፍቅር ቃላት ማግኘት ጀመርኩኝ ማለት ነው። እና ከረጅም ዓመታት በኋላ ለመጀመሪያ ጊዜ ኦርቶዶክሳውያን ወንድምና እህቶቼ ለምን አትመለስልንም? ማለት ፍቅርህ ይሄ ከሆነ፣ ውስጥ ያለው ነገር ይሄ ከሆነ ለምን አትመጣልንም ማለት ጀመሩ ማለት ነው።
Share like እያደረጋችሁ share like አድርጉ።
ማለት እኔ ያለኝን ፍቅር በዛ መንገድ ብቻ መግለጼ ናለን የሚያስብለኝ አልነበረም። ምክንያቱም ቤተክርስቲያኔን ለረጅም ዓመታት ርቄያት ነው የኖርኩት እና ከዚያም በተረፈ 2007 ላይ ስወጣ የነበረው ነገር አብዛኛው የገጠመኝ ስድብና ዛቻ ነበረ። ውጣልን፣ አትምጣ፣ አንፈልግም የሚል ነበርና ቅንጣት ታህል ያውም እኮ ትክክለኛ አስተምህሮና ትክክለኛ አቋም ላይ ሆኜ አይደለም፣ ግን ትንሽዬ እንኳን ፍቅር ላሳየሁት የኦርቶዶክሳውያን ልብና ምላሽ ግን የሆነው ለምን አትመጣልንም፣ ለምን አብረህን አትሆንም፣ አሁንም እንወድሃለን የሚል ነበር ማለት ነው። እና በዚህ በኩል ከኦርቶዶክሳውያን ወንድሞቼ ይሄ ነገር በተደጋጋሚ በ message እዛ የቪዲዮም comment ላይ መምጣት ጀመረ። በዚህኛው በተሐድሶ ጎራና ከቤተክርስቲያን ውጭ ባሉት ሰዎች ደግሞ በምንም አይነት ሁኔታ አንተ ተሐድሶ አይደለሁም ማለት አትችልም፣ ከዛ ውጭ ደግሞ ኦርቶዶክስ ነኝ ማለትም አትችልም አሉኝ ማለት ነው። ስለዚህ በዛ ሰዓት ያው የማንነት ቀውስ ውስጥ የመጣ።
ወንድሟ ታንቆ ሙቶባት ነው።
አሳንቀ
አሳንቀን ገደል ነው ገለ ነው አለኝ። በቃ
ከሞተ ስንት ጊዜ?
13 ቀኑ ነው ዛሬ።
አያሳዝንም ወይ?
በስመ አብ ወወልድ። የእሷ ከጎንደር ያስመጣኋት። እኔ ያው እንዳዩኝ የ3 ሳምንቴ ነው እዚህ አልጋ ይዤ ነው ፕሮግራም የምከታተለው። አልጋ ይዤ ነው ፕሮግራም የተከታተልኩትና ትንሽ ወንድሟ ነው። የዛሬ ሳምንት ኮዮ ፈቾ ታንቆ ሞተ።
ሳምንት ታንቆ ሞተ። ጤነኛ ነው። እጄ አይቼዋለሁ። እናታቸው በልጅናቸው አዎ እኔ አይቼው ምንም አልነበረም።
ታንቆ ነው የሞተው።
ሄዶ ታንቆ ሞተ። ምን ሆነ? ምንም አላየነውም። አሁን እስኪ እሷን ደግሞ ከጎንደር አስመጣዋት። እኔ እስኪ ተባረኪ እዚህ አንድ አባት አሉኝ ብዬ እሷን ነው ያመጣዋት።
ይኸው ተያዘ እኮ መንፈሱ።
መስገን እልል በሉ እስኪ።
ይኸው መንፈሱ አየሁ።
አውቃለሁ፣ እኔም አከታተላለሁ። አሁን ድብቄ ነው በ plane ቆርጬ ያስመጣዋት ከጎንደር።
እንዲህ ነው ሌላውን መርዳት አያችሁ።
ያስ በእነሱ ደስታ ልደሰት ብዬ ነው። እኔ እግዚአብሔር ያውቅልኛል። በእነሱ ደስታ ልደሰት ብዬ ከጎንደር plane ቆርጬ አስመጣዋት። አሁን ለለቅሶ የመጣችው አሁን ጎንደር ደርሳ ቀብራ መጣለች።
ለለቅሶ መታ መንፈሱን በቁጥጥር ስር ዋለ። እግዚአብሔር ስሙ የተመሰገነ። እግዚአብሔር ታሪክ ይቀይራል። እግዚአብሔር ያነሳል። እግዚአብሔር አዲስ ሰው ያደርጋል። እግዚአብሔር ሰው እንድንሆን አሁንም ይርዳን። ሰው መሆን ነው የከበደን። ሰው በሕይወቱ ተስፋ የሚያስቆርጠው ሌላ አካል አለ። ያ አካል ነው እንደዚህ ለሕይወታችን መጫወቻ ሆኖ ግራ በማጋባት በቃ ቅብዝብዝ በማድረግ የሚያኖረን። ሰው ወዶ ነው ራሱን የሚያጠፋው። ሰው ወዶ ነው ራሱን የሚያንቀው።
እየፈራው ነበር የመጣሁት። እኔ ምንም ያላደረኩት ነገር የለም። ላዘሙተው ላበላሸው ነበረ፣ ግን አልቻልኩትም። የተረገመ
እናቷን ገለናል፣ ያክስቷን ባል በመኪና አደጋ ገለናልኝ። ብዙ ገለናል። በቃ ብዙ ነፍስ አጥፍተናል።
ማጥፋት
አዎ ገለናልኝ።
ይሄ አብረህ የተወለድክ ነህ ምንድን ነው?
እኔ ከልጅነቷ ነው ከቤተሰቧ ነው ያሳደግኳትኝ። አሳድጊያት ነበረው ከልጅነቷ አብረን ነው ያደግን።
አብራችሁ
እኔ የደብተራም አለው የጠንቋይም አለው የአይምሮ መተት አለው። በደሙ የተሰራው ሲነስረው በደሙ የተሰራው መተትም አለው።
በደም ነው የገባው?
አዎ ልክ ሲነስረው ደሙ ነው ስጄን ያሰራሁት እኔ አዎ።
በደም። አይና ያ ነገር ይላል ምንድን ነው?
በቃ ይኸው እዚህ ያለው እዚህ የምትቀበል እሱ ነው።
ወሰደብህ
እኔ ሰዓቱ የበዛብኝ በሱ ነው። አቅሜ ደከመው በሱ ነው። ግብሬን እየሰበሰብኩ ሰራዊቴን እየሰበሰብኩ እንኳን አልቻልኩም። ሰበስባለሁ፣ በየጊዜው ሰበስባለሁ፣ ሰበስባለሁ። እሱም ይቀበላል፣ ይቀጠቅጣል። እኔ ግን መረረኝ መረረኝ። እጥፍ ሆኜ ነው የገባሁት ተመልሼ ሆኜ ጭራሽ እየጸለየ እንዲካድም እናሳስበዋለን።
እንዴት ነው የሚካድመው?
በቃ እንዲፈርድ ነው እንዲፈርድ።
ፈራጅም ነህ።
እኔ እኮ አባቱን የነጠቅኩት ነኝ። አባቱ እኔ ሲቃወም ግን በትክክለኛው መንገድ ስላልሄደ ነፍሱ የኔ ስለነበረች ወሰድኩት። እኔ ወሰድኩት። እናቱም የኔ ናት፣ ወንድሙም የኔ ነው። በቃ እኔ ጋር መጣ። ያዛኔ ነው ያዝኩት። እኔ ጋር ሲመጣ እናቱም አባቱም ይዘው መጡ። እነሱ ሲንበረከኩልኝ ለኔ፣ እሱ ግን በልቡ ፈጣሪውን ያስብ ነበረ። ሕፃን ነበር እኮ የተረገመ።
መንፈሱ ሲያሾኮሽክም እሰማዋለሁ። አሁን ቁጭ ብዬ እዛች ጋር እያሾኮሸከ ነበረ።
አሁን ይሄ ልጅ የመጮህ አባዜ ያለበት እንዴ? በጣም እኮ የምናሳዝነን ስንፈርድ። ክፉ ነው የጮኸው፣ ውስጥ አድፍጦ የነበረውን ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ፣ የጎደሉ ነገሮቻችንን የምንሞላባቸውን ትምህርቶች፣ ቪዲዮዎች፣ አስተምህሮች ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ተደጋጋሚ እንደምናገረው እርስ በርሳችን እንተጋገዝ፣ እንበርታ። አንዳችን አንዳችን በጸሎት አንዳችንን እንተጋገዝ። በተለያየ መንገድ እርስ በርሳችን ስንተጋገዝ ብዙ ነገር ወደ ቤታችን እናመጣለን። ስለዚህ ሁላችንም ባለንበት ቦታና ባለንበት ሰዓት መተጋገዝ፣ መረዳዳትን ልንለማመድ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።